ይህ የምትመለከቱት ከኢትዮጵያ ውጭ ያሉ ክርስቲያኖች የመልአኩ የቅዱስ ገብርኤልን ዓመታዊ በዓልን በተመለከተ በፊሊፒንስ ያሉ ክርስቲያኖችና በሜክሲኮ የሚገኙ ክርስቲያኖች የመልአኩ የቅዱስ ገብርኤልን ክብረ በዓልን እንደምትመለከቱት በአደባባይ እጅግ ደማቅ በሆነ ስነ ስርዓት እያከበሩት ያለ በዓል ነው። ብዙዎች መላእክትንና ጻድቃንን ስናከብራቸው ለነሱም የሚገባውን ክብር ስንሰጥ ይህ የስህተት ትምህርት ነው፣ ኢትዮጵያ ብቻ ናት በዚህ ባህላዊ በዓል ላይ የተጠመደችው በማለት ለሚነቅፉ ሰዎች እነዚህ የፊሊፒንስና የሜክሲኮ እንዲሁም ደግሞ በፈረንሳይና በሶሪያ ያሉ ክርስቲያኖች ሁሌ ዓመት ጠብቀው የሚያከብሩት ያውም በአደባባይ በትልቅ ስነ ስርዓት እንዲህ በምንመለከተው መልኩ የሚያነግሱት የቅዱስ ገብርኤል ክብረ በዓል በኢትዮጵያውያኖች ብቻ የተወሰነ ሳይሆን ጥንታዊነትንና ሐዋርያዊነትን የወረሱትና የተቀበሉት ክርስቲያኖች መላእክትን፣ ጻድቃንን፣ ሰማዕታትን እንደምንመለከተው ቀናቸውንና ዕለታቸውን እያሰቡና እየጠበቁ ከመልአኩ በረከትና ረድኤትን ለማግኘት በተለይ ደግሞ የፊሊፒንስ ክርስቲያኖችና የሜክሲኮ አማኞች እንደምንመለከተው አደባባይ በመውጣት የመልአኩ የቅዱስ ገብርኤልን ምስልና ቅርጽን በመሸከምና በመያዝ በደስታ በእልልታ በምስጋና የመልአኩን ክብርና ምስጋናን እያቀረቡ ያከብራሉ። በዛሬው የንጋት ኮከብ ሚዲያ ዝግጅታችን በዛሬው ዕለት የተከበረውንና የነገሰውን የመልአኩ የቅዱስ ገብርኤልን በዓል በተመለከተ በእነዚህ ሀገራቶች ያለውን የበዓል አከባበርን በተመለከተ መረጃ ይዤላችሁ ቀርቤያለሁ። እንደተለመደው ቻናላችንን subscribe ያላደረጋችሁ subscribe በማድረግ የሚለቀቁ መረጃዎች ደግሞ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን like ና share በማድረግ አብራችሁኝ እንድትሆኑ የምጋብዛችሁ ሙሉጌታ ስዩም ነኝ። የጥንቷን ቤተ ክርስቲያን የሚከተል የአባቶቻችን የሐዋርያትን ትምህርትና የአበው ሐዋርያንን አስተምሮ የተቀበለ አንድ ክርስቲያን ቢኖር በጥንት የነበሩት ክርስቲያኖች እንዴት ያለ ሃይማኖታዊ ይዘት መንፈሳዊ ክብረ በዓል እንዳላቸው ሳይቆራረጥ የተቀበለውን ስርዓት ዛሬም በቤተ ክርስቲያኑና በሕይወቱ የሚገልጠው ጉዳይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓመት ሁለት ጊዜ በታላቅ ድምቀት የምታከብረውን የመልአኩ የቅዱስ ገብርኤልን በዓል በተመለከተ በሚገርም መንፈሳዊ ስነ ስርዓትና ድምቀት ቤተ ክርስቲያናችን ታከብረዋለች። ቤተ ክርስቲያናችን ይህንን በዓል የምታከብረው በድንገት በተፈጠረ ወይም ድንገት በተነሳ ስርዓት ሳይሆን የጥንት አባቶችና ክርስቲያኖች ያደርጉት በነበረው ስነ ስርዓት መሰረት ቤተ ክርስቲያናችን ከሐዋርያት እየተወራረሰች የመጣች በመሆኑ ከሐዋርያትና ከአባቶች ያየችውን፣ የተማረችውን፣ የተቀበለችውን ትውፊት ይዛ በመቀጠል እስከ ዛሬ ድረስ ለሺህ ዘመናት ድረስ ቤተ ክርስቲያናችን ጸንታ በመቆየት ይህን ጥንታዊነትን የሚታይበትን ከሐዋርያት የተቀበለችውን የበዓላት አከባበርን ዛሬም በቤተ ክርስቲያናችን ውስጥ ሲከበር እንመለከታለን። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቅዱሳንና መላእክትን ስታከብር ዛሬ ድንገት ወንጌል በራልን የሚሉ ሰዎች ብዙ ቃል ሲናገሩና ቤተ ክርስቲያናችንን ሲነቅፉ እንሰማለን። እነሱ ዛሬ የያዙት ክርስትና ዓለም አቀፍ በሆነ ሳይሆን ጊዜና ዘመን እንዳመጣው ይህን ዓለም የሚመስል ስብከትን በመስጠት ጥንታዊት የሆነችውን ቤተ ክርስቲያንን በመንቀፍና በመኮነን በዓላትን ማክበር፣ ቅዱሳንን ክብር መስጠት እንደማይገባ ይናገራሉ። እንዲህም ደግሞ ሆኖ ከተገኘ በኢትዮጵያ ውስጥ ብቻ እንዲህ ያለ ስርዓት እንዳለ እንጂ ከኢትዮጵያ ውጭ መላእክትን የሚያከብሩ የመላእክት ቀን፣ የቅዱስ ገብርኤል፣ የቅዱስ ሚካኤል ቀን የሚባል ጊዜ ወይም አከባበር የለም በማለት ከዓለም የተለየች ከሕዝብ የተነጠለች አድርገው ቤተ ክርስቲያናችንን ሲተቹና ሲወቅሱ እንመለከታለን። ግን እውነታው እነሱ እንደሚናገሩት ሆኖ አናገኘውም። በተለይ ደግሞ ጥንታዊ የክርስትና እምነት ከሚታይባት አገር ከሆነችው መካከል አንዷ በሩቅ ምስራቅ በፓስፊክ ደሴት በተከበበችው በፊሊፒንስ ውስጥ የሚገኘውን የበዓል አከባበርን ስንመለከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታደርገውን የበዓል አከባበርን በተመለከተ ቤተ ክርስቲያናችን የምታከብረውን በዓል የሚመለከት ምንም ልዩነት የሌለው የሚመስል የመልአኩ የቅዱስ ገብርኤልን ዓመታዊ ክብረ በዓልን የፊሊፒንስ ክርስቲያኖች እንዲህ በምንመለከተው መልኩ በአደባባይ መልአኩ የቅዱስ ገብርኤልን ምስልና ቅርጽን ይዘው በፌስቲቫል የሚያከብሩት በዓል ሆኖ እናገኘዋለን። እነዚህ የፊሊፒንስ ክርስቲያኖች ለመልአኩ ያላቸው ክብርና ለኢየሱስ ክርስቶስ ያላቸው ፍቅርን ጠንቅቀው ያውቃሉ። አምላካችን እግዚአብሔር ቅዱሳንን እንዳከበራቸው እንደሰጣቸው ጸጋ መሰረት ያከብራሉ። መልአኩ ቅዱስ ገብርኤል ደግሞ እንደተሰጠው ጸጋና አገልግሎት መጠን ቤተ ክርስቲያናችን እንደምታስተምረው አስተምህሮ መሰረት ለመልአኩ ክብርን በመስጠት ሦስቱን ሕፃናት አናንያ፣ አዛሪያ፣ ሚሳኤልን እንዲሁም ደግሞ ሕፃኑ ቂርቆስና እናቱን ቅድስት ኢየሉጣን ከሚነደው ከሚፈላው እቶነ እሳት እንዴት እንዳዳናቸው እያሰቡ መልአኩ ዛሬም በበረከትና በምልጃው እንዲያስባቸው እነዚህ የፊሊፒንስ ክርስቲያኖች እንደምንመለከተው በአደባባይ ግልብጥ ብለው በመውጣት ከመልአኩ በረከትና ረድኤትን ለመካፈል እንዲህ በሚገርም ስነ ስርዓት ያከብራሉ። ታዲያ እነዚህ የፊሊፒንስ ክርስቲያኖች እንዲህ እንዲያከብሩ ከኢትዮጵያ ምን አይነት ሰው ሂዶ ቢሰብካቸው ነው እንዲህ የሚያከብሩት? ግን እውነታው ይህ ሳይሆን ቤተ ክርስቲያን ጥንታዊትና ሐዋርያዊት ዓለም አቀፋዊት እንደመሆኗ መጠን ከሐዋርያት በትውፊት የተቀባበለችውን አገልግሎት ዛሬም ድረስ ይዛ መጽናቷን የምናረጋግጠው እንዲህ ያለ የበዓል አከባበር በሌሎች አገራትና ዓለማት መኖሩን ስናይን ስንመለከት ቤተ ክርስቲያናችን ዓለም አቀፋዊት ሐዋርያዊት የጥንት መሆኗን ማስረጃችን ይሆኑናል። በሌላው ዓለም ደግሞ ይህ የመልአኩ የቅዱስ ገብርኤል በዓል የሚከበርባት ሀገር ደግሞ በሰሜን አሜሪካ የምትገኘው ሀገረ ሜክሲኮ ናት። አብዛኛው የሜክሲኮ ሕዝብ የክርስትና እምነት ተከታይ ሲሆን እነዚህ የሜክሲኮ አማኝ ክርስቲያኖች መልአኩን ማን ብለው ይቀበሉታል? መልአኩ እግዚአብሔር አምላክ የሰጠውን ክብርና ጸጋን እያሰቡ የሁሉ አስገኚ የሁሉ ፈጣሪ የሆነውን ክርስቶስን አምላክና ጌታ ብለው በመቀበል እሱ ክርስቶስ የሰጠውን ጸጋ የሰጠውን ክብርን እያሰቡ መልአኩ የተቀበለውን ክብር እያመሰገኑ ከመልአኩ በረከትና ረድኤትን ለመቀበልና ለመካፈል እነዚህ በሰሜን አሜሪካ ደቡባዊ ክፍል የሚገኙ የሜክሲኮ ክርስቲያኖች መልአኩ ቅዱስ ገብርኤልን እንደምንመለከተው በአደባባይ ግልብጥ ብለው በመውጣት ይህንን የቅዱስ ገብርኤልን በዓል እያከበሩት እንመለከታለን። እነዚህ ክርስቲያኖች የመልአኩን ስዕልና ምስል በመያዝ በደስታ በምስጋና እንዲሁም ባህላዊ በሆነ ስነ ስርዓት እያከብሩታል። ዛሬ የኢትዮጵያ ቤተ ክርስቲያንን የሚተቹና የሚወቅሱ ሰዎች ቤተ ክርስቲያናችሁ በዓል ታበዛለች፣ ዛሬ ሚካኤል ነገ ገብርኤል እያለች ሰው እንዳይሰራ ታደርጋለች እያሉ ለሚወቅሱ ሰዎች እነዚህን የሜክሲኮ ሰዎች ማን ቢነግራቸው ከኢትዮጵያስ እንዴት ያለ ሰው ሂዶ ቢሰብካቸው ነው እንዲህ ያለውን በዓል የሚያከብሩት? ነገሩ እነሱ እንደሚተቹትና ቤተ ክርስቲያናችንን እንደሚነቅፉበት ያለ ቃል ሆኖ ሳይሆን እነዚህ ክርስቲያኖች ይህን የመልአኩን በዓልና የመልአኩን የቅዱስ ገብርኤልን በዓል የሚያከብሩትና የሚዘክሩት ከጥንት ከአባቶቻቸው የተቀበሉትን ሐዋርያት የወረሱትን የበዓል አከባበርንና እንዲሁም ደግሞ ለመላእክት የሚሰጠውን ክብርን በመያዝና በመቀበል ዛሬ ድረስ ይዘው መዝለቃቸው ጥንታዊነትን የሐዋርያትን ፈለግ መከተላቸውን እንጂ ከኢትዮጵያ ያዩትና የተመለከቱት አከባበር ሆኖ አይደለም። ይህም ብቻም አይደለም። በእነዚህ የሜክሲኮና የፊሊፒንስ ሀገራት ብቻ ሳይሆን በሌሎችም ሀገራቶች የቅዱሳን መላእክት ዓመታዊ ክብረ በዓል እጅግ ደማቅ በሆነ ስነ ስርዓት ይከበራል። በተለይ ደግሞ በሀገራችን በኢትዮጵያ ለየትና ደመቅ ባለ ስነ ስርዓት ሐምሌ 19ና ታህሳስ 19 የመልአኩ የቅዱስ ገብርኤል አማላጅነት ተራዳኢነት የተገለጠበትን ዕለት የኢትዮጵያ ቤተ ክርስቲያን በደማቅ ስነ ስርዓት ታከብረዋለች። ታኅሳስ 19 ቅዱስ ገብርኤል ሦስቱን ሕፃናት ከሚነደው እቶነ እሳት ያዳነበት ክብሩን የገለጠበት ዕለት መሆኑን በማሰብ ቤተ ክርስቲያናችን ታቦታቱን ከመንበሩ በማንሳት በአደባባይ ታከብረዋለች። ሐምሌ 19 ደግሞ ሕፃኑ ቂርቆስና እናቱን ቅድስት ኢየሉጣን ከሚፈላውና ከሚምዘገዘገው የፈላ ውሃ ቅዱስ ገብርኤል ያዳነበትና የተራዳበትን ዕለት ቤተ ክርስቲያናችን በድምቀት በቅዳሴ በቁመትና በማህሌት በስብከተ ወንጌል እንዲሁም በዝማሬ ታከብረዋለች። እንግዲህ እንዲህ ያለ አከባበር ከኢትዮጵያ ውጭ በሌሎች ዓለማቶች መኖራቸውን ሳይመለከቱና ቤተ ክርስቲያናችን በየትኛውም ዓለም የሌለ በራሳችን ፈጥረን የምናደርገው አከባበር ለሚመስላቸው ሰዎች የሜክሲኮና የፊሊፒንስ ክርስቲያኖች የሚያደርጉት ድንቅ አከባበር ለእነዚህ ሰዎች ምላሽ የሚሰጥ መሆኑን በመረዳት ቤተ ክርስቲያናችን ጥንታዊት ሐዋርያዊትና ከሐዋርያት የተቀበለችውን ስርዓት ይዛ እንደቀጠለች በማመንና በመጽናት በእምነት ልንኖር ይገባናል። መልአኩ ቅዱስ ገብርኤል ከበረከቱና ከረድኤቱ ያካፍለን፣ ለዓመቱ ደግሞ በሰላም እያደርሰን። ይህን መረጃ የምትከታተሉ የንጋት ኮከብ ሚዲያ ቤተሰቦች ቻናላችንን subscribe በማድረግ የሚለቀቁ መረጃዎች ደግሞ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን like ና share በማድረግ በወዳጅነት አብራችሁ እንድትዘልቁ እየጋበዝኩኝ የምሰናበታችሁ ሙሉጌታ ስዩም ነኝ።